የነበሩት ወንዶችንና አሁን ላይ ያለነውን ወንዶች ማወዳደር ስትጀምር በእርግጥም በአሁኑ ዘመን ላይ ያለነው ወንዶች ወንድ መባላችንን ትጠራጠራለህ። ከእነሱ እኩል ወንድ መባል አይገባንም። ወንድነት ምን ማለት እንደሆነ አልተረዳንም። ወንድ መሆን ምን ማለት እንደሆነ አልገባንም። የወንድነት ትርጉም የጠፋበት ጊዜ ላይ እንገኛለን። ምክንያቱም ማንም እንዴት ወንድ መሆን እንዳለብን፣ እንዴት እንደ ወንድ መኖር እንዳለብን የሚነግረን ሰው ስለሌለ ነው። የሚያደርጉትን አድርግ እንደሚሆኑት ትሆናለህ አይደለም የሚባለው። ዛሬ ጥንት የነበሩት ወንዶች የሚያደርጉትን ነገር፣ አስተሳሰባቸውን፣ አመለካከታቸውን እነግርሃለሁ። የሚያደርጉትን ካረግ፣ እንደሚያስቡት ካሰብክ፣ እንደነሱ ወንድ ማትሆንበት ምንም ምክንያት አይኖርም። ወደ ቁም ነገሩ ከማለፋችን በፊት በዚህ ሳምንት የሚሰጡትን የኮርስ መርሃ ግብር እንመልከት። ቀድመው ለሚመዘገቡ ሰዎች 50% discount አለ። Discount ኡ የሚያበቃው አርብ መስከረም 10 2017 ይሆናል። ለመመዝገብ description ላይ ያለውን የቴሌግራም link ተጫኑት። በምታገኙት የቴሌግራም account ምልክትን አደርሱልኝ። በዛ ምዝገባው ማካሄድ ትችላላችሁ። አሁን ወደ ርዕሳችን እንመለስ። አንደኛ፣ ራስን መግዛት። ወንድ ራሱን የማይገዛ ከሆነ በራሱ ይገዛል፣ በስሜቱ ይገዛል፣ በፍላጎቱ ይገዛል፣ እንዲሁም በሌሎች ሰዎች ይገዛል። ጥንት ሮማውያን እና ግሪካውያን በእነሱ ስርዓት መሰረት አንድ ወንድ በተለይ ጦረኛ ሰው ለኃላፊነት ከመብቃቱ በፊት ራሱን መግዛት የሚችል ሰው ነው ተብሎ ይፈተናል። ራሱን የማይገዛ ወንድ ከሆነ ለኃላፊነት አይበቃም። እንደ ሕፃናት ወይም እንደ ደካማ ሆኖ ነው የሚታየው። ስለዚህ ኃላፊነት አይሰጡትም። ወንድ ብቁ የሚሆነው ራሱን ሲገዛ ነው። ራሱን ሳይገዛ በቀረ ጊዜ ደካማ ይሆናል፣ ያልበሰለ ጨቅላ ይሆናል፣ እንዲሁም እንስሳ ይሆናል። አሁን ላይ ያሉት ደካማ ወንዶች፣ የትልቅ ሕፃናት እንዲሁም ጥቃት አድራሽ ደፋሪዎች ብትመለከቱ እነዚህ ሰዎች ራሳቸውን የገዙ ሰዎች አይደሉም። ለዚህም ነው ከወንድነት መስመር ውጭ የሆኑት። ራስን መግዛት ማለት ከፍላጎትህ፣ ከስሜትህ፣ ከአካባቢ ተጽዕኖ በላይ አይምሮህን አስበልጠህ ስታስብና በአይምሮ ስትመራ ማለት ነው። ያኔ ራስህን ገዛ ይባላል። ሁለተኛ፣ ቶሎ ኃላፊነት። የወንዶች ጥንካሬና ብርታት የሚለካው በሚሸከሙት ኃላፊነት ነው። ትላልቅ ኃላፊነትን መሸከም ታላቅ ወንድ፣ ጠንካራ ወንድ፣ አልፎ አስተዋይ ወንድ ያደርጋል። ኃላፊነትን መሸሽና ኃላፊነትን አለመውሰድ ደግሞ ደካማ ወንድ እንዲሁም ተራ ወንድ ያደርግሃል። አሁን ላይ ያሉ ወንዶች በተለይ ወጣትና ታዳጊው ኃላፊነትን ሽሽት የተድላውንና የምቾትን መንገድ ይመርጣል። የወጣትነት እድሜውን ለመዝናናት ያጠፏል። የወጣትነት እድሜያቸውን በመዝናናት ያጠፏታል። ኃላፊነት የመውሰጃ ጊዜ ሲያስገድደው ኃላፊነትን ይቀበላል። ያኔ ህይወትን ከነ አዲስ ሀ ብሎ ይጀምራል። በሚሰበሰብበት ሰዓት እሱ መስራት ይጀምራል። ትክክለኛው ወንድ መሆን ከፈለግ ቀድመህ ኃላፊነትን ውሰድ። ኃላፊነት ያበስልሃል። ኃላፊነት ወንድ ልጅን ወደ ወንድ ትቀይራለች። ኃላፊነት በሳል ወንድ ታደርግሃለች። የብስለትህ መጠን የሚወሰነው በምትሸከመው ኃላፊነት ይሆናል። የጥንት ሰዎች ወንዶች በለጋ ዕድሜያቸው ኃላፊነትን እንዲወስዱ ያደርጋሉ። አንተም በቶሎ ወደ ኃላፊነት ግባ። ለራስህ ኃላፊነትን ውሰድ። ለቤተሰብህ ኃላፊነትን ውሰድ። የራስህን ቤተሰብ ለመመስረት ኃላፊነት ይኖርህ። ሶስተኛ፣ ወራሪዎች ናቸው። ራስህን ከገዛ፣ ኃላፊነትን ከያዝክ በቀጥታ ወረራ ማካሄድ አለብህ። ይህ የወንድ ህይወት ነውና። ወንዶች ገዢ ናቸው። ወንዶች ተዋጊ ናቸው። ወንዶች ሌሎች መሬቶችን ወረው ይይዛሉ፣ ይገዛሉ፣ ጎሳቸውንም መሬታቸውንም ያሰፋሉ። ለምን ይመስላችኋል ወንዶች መሬቶችን ወረራ አድርገው ተዋግተው የሚይዙት? ምክንያቱም ተጨማሪ መሬትን በያዙ ቁጥር ለቤተሰባቸው ቤት የሚሰሩበትን ቦታ ያገኛሉ። ከብቶቻቸው የሚግጡበት መሬትን ያገኛሉ። ጎሳቸውን የሚያሰፉበትን መሬትን ያገኛሉ። ወረራ ሲያካሂዱ ነፍሳቸውን አደጋ ላይ ጥለው ነው። ለምን? ለቤተሰቦቻቸው፣ ለጎሳቸው እንዲሁም ለህዝባቸው የተሻለ ህይወትን ለመስጠት ሲሉ ወረራ ያካሂዳሉ። አሁን ግን የተለወጠ ጊዜ ላይ ነን። የምንወረው መሬት አይኖርም ይሆናል። ነገር ግን ወንድ ነን። እንደቀደሙት ወንዶች እንደነዛ በወረራ ህይወታቸውን አደጋ ላይ ጥለው ለሚወዷቸው ሰዎች የተሻለ ህይወትን እንደሚሰጡት ወንዶች ሁሉ አንተም ራስህን አደጋ ላይ ጥለህ የቤተሰብህን፣ የህዝብህን አልፎም የሀገርህን ህይወት የተሻለ ማድረግ አለብህ። ለምትወዳቸው ሰዎች ህይወታቸውን የተሻለ ለማድረግ ህይወትህን አደጋ ላይ ጣል። የተለየ ገቢ የሚያስገኝልህን ስራ ጀምር። ገንዘብ የምታገኝበትን መንገድ ፍጠር። በዚህ መንገድ የቤተሰብህን፣ የምትወዳቸውን ሰዎች ህይወት የተሻለ ታደርጋለህ። ህይወታቸውን የተሻለ ለማድረግ ህይወትህን አደጋ ላይ ጣል። ይህ የወንድነት መለኪያ ነው። ይህ ድርጊትህ ወንድ ያደርግሃል። አራተኛ፣ ላመንክበት መነሳት። ላመንክበት ነገር መነሳት አለብህ። ምን ቢጎዳህም እንኳን፣ በሰዎች ቢያስተችህም እንኳን፣ ብቻህንም ብትሆን እንኳን እስከ ደም ድረስ ዋጋ ሊያስከፍል ይችላል። ብቻ ላመንክበት ነገር ተነስተህ ቁም። ላመንክበት ነገር ተነሳ። ላመንክበት ነገር ማትፋለም ከሆነ ለአንተ ማንም አይፋለምልህም። ተነስና ላመንክበት ነገር ተፋለም። ይህ ወንድ ያደርግሃል።
ትክክለኛ ወንዶችም እንዲህ ያደርጋሉና። አምስተኛ፣ ዓላማ። አንድ ወዳጄ እንደነገረኝ ከሆነ አውሮፕላን ከሚበር ይልቅ ያለ በረራ መሬት ላይ ሲቆም አደገኛ ነው። ምክንያቱም ያለ ስራ በተቀመጠ ጊዜ ሞተሮቹ ሊዝጉ ይችላሉ። ይህ ታላቅ ችግሮችን ያስከትላል። ከመብረሩ የበለጠ ያለ ስራ መቀመጡ አደገኛ ነው። አንተም ያለ ስራ ያለ ዓላማ መቀመጥ እጅግ አደጋ ነው። ከግዳጅ የበለጠ ያለ ግዳጅ መቀመጥ ችግር ውስጥ ይከታል። አውሮፕላን የተፈጠረው በሰማይ ላይ እንዲበር ነው፣ መሬት እንዲቀመጥ አይደለም። ወንዶችም የተፈጠሩት ለዓላማ ነው፣ ለግዳጅ ነው። ያለ ግዳጅ መቀመጣቸው ራሱን የቻለ አንድ ችግር ነው። የተፈጠርክበትን ዓላማ ፈልግ፣ ወደ ግዳጅህም ተመለስ። ያለ ግዳጅ መቀመጥ፣ ያለ ዓላማ መቀመጥ በቁም እንደ መሞት ይቆጠራል። ተነስና እንደ ወንድ ዓላማን ፈልግ። ተነስ፣ ወደ ግዳጅ ተመለስ። ስድስተኛ፣ የትክክለኛ ወንዶች ጓደኛ። ትክክለኛ ወንድ አራት ታማኝ ጓደኛ አሉት። አንተም እነዚህን ታማኝ ጓደኞች ልትወድና ልትቀርባቸው ይገባል። አራቱንም እንጥቀስ። አንደኛ፣ ስቃይ። ይህ ዓለም የሳቅና የደስታ የፈንጠዝያ አይደለም። ሕይወት በራሷ ለውጥ ነች። ለመለወጥ ብለህ መጽሐፍ ማንበብ፣ ፊልም መመልከት፣ አነቃቂ ነገሮችን ማየት ነው ትለኛለህ። ግን እውነታው ያለ ስቃይ ለውጥ የለም። ስቃይ እንድትለወጥ አድርጎ ያሰለጥንሃል፣ ይለውጥሃል። ስቃይን ልትጠየፈው ሳይሆን ባልንጀራህ ነው ማድረግ ያለብህ። ልትወደው፣ ልታቀርበው እንዲሁም ልትጋብዘው ይገባል። ሁለተኛው ጓደኛ ሞት። ሞት ልክ እንደ ቀድሞ ባልንጀራችን እንደ ስቃይ ሁሉ ከላይ ሲታይ ያስጠላል። ነገር ግን ውስጡ ጥሩ ነው። ጥሩ አማካሪ ይሆናል። ሁሉ ነገር ዘላቂ እንዳልሆነ ያሳያል። ሞት እንዳለ ስትረዳ በህይወት መኖርህ ዋጋው ይገባሃል። ሞት የተፈጠርክበትን ዓላማ እንድታገኝ ያግዝሃል። ያለህን ነገር እንድታመሰግን ያደርግሃል። ሞትን ልትፈራው ሳይሆን ጓደኛ ልታደርገው ነው የሚገባው። መኖሩን ልትዘክር ይገባል። ሞትና ስቃይ ጓደኛ አድርገህ መያዝ ብቻ ትክክለኛ ወንድ አያደርግህም። ምክንያቱም እነዚህ ባልንጀሮች ያለሱ ባዶ ስለሆኑ። ሶስተኛው ጓደኛ ፈጣሪ ይባላል። ፈጣሪ፣ ስቃይ እና ሞት፣ እነዚህ ሶስት ነገሮች በህይወት መንገድ ላይ እንቅፋት አይደሉም፣ የህይወት መንገዶች ናቸው እንጂ። ትክክለኛ ወንድ መሆን ከፈለግ፣ ህይወትህን ኖረህ ማለፍ ከፈለግ ከፈጣሪ፣ ከስቃይ እና ከሞት ጋር ሆነህ ልትራመድ ይገባል። ፈጣሪ እንደ አምላክህ ብቻ ሳይሆን እንደ ወዳጅህ በሄድክበት አብረው ልትሄድ፣ አብረኸው ልትውል ይገባል። ፈጣሪ ወደደ፣ ሊለውጥህም ፈለገ። ስለዚህ ስቃይ እንደ አሰልጣኝ፣ ሞትን ደግሞ እንደ መምህር ላከልህ። ፈጣሪን፣ ስቃይን እና ሞትን አንድ አድርጎ ለኛ የሚያቀርብልን አንድ ወዳጅ አለን። እሱን ላስተዋውቅህ። ስሙ አሁን ይባላል። አሁን ማለት ትልቅ የተሰጠ ጊዜ ናት። የትላንትን ጥላ ሳትጥልበት፣ በነገ ምኞት ሳታደፈርሰው አሁን ላይ ሶስቱንም ጓደኞችን ጠርተህ፣ ዘክረህ፣ እንዳሉ አስበህ፣ እንደሚከሰቱ ተገንዝበህ እንዲሁም ተቀብለህ አሁንም መኖር ጀምር። ያኔም በዚህ ህይወት መጨረሻ ላይ ራስህን ትክክለኛ ወንድ እና ሰው ሆነህ ራስህን ታገኘዋለህ። ይህ ሀበሻን ሀስል ነው።